On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። መጀመሪያ ወሬያችን ቢሆን ደስ የሚለኝ እኔ ቤንጃሚን ሼሽኮ ነው። ምክንያቱም በዚህ ሰዓት ላይ ዓይንም ጆሮም ቀልብም እሱ ላይ ነው። የሆነ ወቅት ላይ ዮኬሬሽ ላይ እንደነበረ ሁሉ፣ የሆነ ወቅት ላይ ፍሎሪያን ቨርትስ ላይ እንደነበረ ሁሉ፣ የሆነ ወቅት ላይ somebody ኤምቤሞ ላይ እንደነበረ ሁሉ አሁን ደግሞ የቤንጃሚን ሼሽኮ ጊዜ ይመስላል ትኩረትን ለማግኘት። ይሄ ተጫዋች ወደ ማንቸስተር ዩናይትድ ወይስ ወደ ኒውካስል ዩናይትድ? በዚህ ተጫዋች እና በማን ዩናይትድ፣ በዚህ ተጫዋች እና በኒውካስል ዩናይትድ መካከል ያለ ነገር ደግሞ ሌሎች ክለቦችንም affect ያደርጋል። አሌክሳንድር አይዛክ ወደ ሊቨርፑል ሊያቀና የሚችልበትን እድል ከመወሰን አንጻር ተጽዕኖ አለው። ለምሳሌ የቤንጃሚን ሼሽኮ ዝውውር የሚጠናቀቀው ወደ ኦልድትራፎርድ፣ ወደ ማን ዩናይትድ ቢሆን የሊቨርፑል አሌክሳንድር አይዛክ ላይ ድጋሚ ጥያቄ የማቅረብ እድል ይሳሳል። ምክንያቱም ኒውካስል ዩናይትድ ተተኪ ካላገኘሁ በስተቀረ አጥቂ አልባ ልሁን ብዬ ይህንን ተጫዋች ልሸጠው አልችልም የሚል አቋም ላይ ስላለ። ሶስት እምቢ ያለባቸው ምክንያቶች ተጠቅሰዋል። የመጀመሪያው እምቢ ያለበት ምክንያት ሊቨርፑል ለተጫዋቹ ዋጋ ያቀረበው ለተጫዋቹ የሚገባውን ያህል አይደለም። ሁለት፣ የኒውካስል ዩናይትድ senior ተጫዋቾች አሌክሳንድር አይዛክን እያግባቡ ነው። ቢያንስ 2025/26 የውድድር ዓመትን ከኒውካስል ዩናይትድ ጋር እንዲቆይ የእነሱን የማግባባት ጥረት የመጨረሻውን ውጤት ማየት ይፈልጋል። ሶስተኛውና መሰረታዊ የሚባለው ደግሞ የእሱ ተተኪ መገኘት መቻል አለበት። ያለ ፍላጎቱ ማቆየት ከጥቅሙ ይልቅ ጉዳቱ ሊያመዝን ስለሚችል ተተኪውን ማግኘት አለብን ስለሚሉ ኒውካስል ዩናይትዶች ቤንጃሚን ሼሽኮ የእሱ ተተኪ ሆኖ ተገኘ ከተባለ ሊቨርፑል ብርታት አገኛለሁ ብሏል። የሊቨርፑልን አቋም ወድጄዋለሁ እኔ በግል። መጠየቁ ተሰማ፣ እኩል ነው ዜናው የወጣው ሳምሪ። ሊቨርፑል ለአሌክሳንደር አይዛክ 110 ሚሊዮን ፓውንድ አቀረበ። እዛው ቅጽበት ላይ ኒውካስል ዩናይትድ reject አደረገው። አንድ ላይ እንዴት ይወጣል? እንዴት ባለ ማሞጥሞጥ ውስጥ ነበር የነበረው ኒውካስል እምቢ ለማለት። ይሄ ሊቨርፑልን አስደንግጦታል። እውነቴን ነው የምነግርሽ፣ በጣም ነው ያስደነገጠው።
የያዘውን አቋም ያሳያላ።
አዎ በቃ ዝም ብሎ
እስቲ ልፈትሸው፣ ልየው፣ ላስብበት ምናምን የለውም
አዎ በቃ ዝም ብሎ ልፋት ነው የሚሆንብኝ አለ። ስለዚህ ከኒውካስል በኩል የሆነ የሚጋብዝ ነገር ወይ የምናቀርበውን ጥያቄ የማጤን አለ አይደለ እንዴ? አሁን አንቺን የሆነ ሰው girlfriend ሁኚ ብሎ ቢጠይቅ፣ አብረን እንድንሆን የፍቅር ጓደኛ እንድትሆኚ ብሎ ገና አረፍተ ነገሩ ሳይጨርስ ዘተትተው እንደዚህ ምናምን ብትይው፣ አይ ምናምን እንኳን ሳትይ ከሆነ በውስጥሽ ያለው ያንን ሰው የመቀበል ዝግጁነት ዜሮ መሆኑን ነው የሚያሳየው። የሆነች እንጥፍጣፊ ሀሳብ፣ እንጥፍጣፊ ከነገሩ ጋር ወይም ከሆነ የፍቅር ግንኙነት ጋር ያንን ሰው እያስተሳሰርሽ የምታስቢበት ምንም ነገር የለሽም፣ room የለም ማለት ነው። So if it's completely closed ከሆነ የዛ ሰውዬ መልፋት ምንድነው ጥቅሙ፣ ምንድነው ትርጉሙ አይነት ነገር። እንዴት ሰው at a time ይመልስልኛል ነው የሚለው ሊቨርፑል እኮ። ስለዚህ ይህንን at a time የሚመልሰውን ነገር ትቶ ከኛ የሚቀርበውን ጥያቄ፣ ከኛ የሚቀርበውን ሀሳብ፣ ከኛ የሚሆነውን ነገር ልስማ ይበል እንጂ። ስለዚህ ሁለተኛ ተመልሼ አልሄድም አለ። የሚያበረታታ ነገር ከሌለ አልሄድም ሲል ዝም ብሎ ደግሞ አለ ከፈት አድርጎ ትቶታል። የሚያበረታታ ነገር ከሌለ ብሎ ደግሞ ትቶታል። አሁን ሁለተኛ ጥያቄ ሲያቀርብ የሚያበረታታ ነገር በማየቴ ብሎ ሊመጣ እኮ ነው። ምንድን ነው ሊያገኝ የሚችለው የሚያበረታታ ነገር ያልሽኝ እንደሆነ የቤንጃሚን ሼሽኮ ኒውካስል ዩናይትድን መቀላቀል፣ ኒውካስል ዩናይትድ ከአሌክሳንደር አይዛክ ዝውውር ጋር በተያያዘ እንደገና open የመሆን ነገር ውስጥ ስለሚገባ ያንን ነው ኒውካስል እና ሊቨርፑል የሚጠብቁ ያሉት። ይሄ አንደኛው ነው። እዚሁ ጋር ግን በጣም ብዙ ሰው ሲያነሳው ያልሰማሁት፣ ለእኔ ግን በእነዚህ ሁለት ተጫዋቾች ዝውውር ታሪክ ውስጥ ትልቅ ቦታ የምሰጠው የሁጎ ኢኪቴኬን ዝውውር ነው። ግን በጣም ብዙ ሰው አስተሳስሮ ሲያስበው፣ አስተሳስሮ ሀሳብ ሲሰጥበት ሰምቼ አላውቅም። የሊቨርፑል ሰዎች መጀመሪያ ለኒውካስል ሰዎች ያሏቸውን ነገር ይጽፉታል፣ ግን ትኩረት አልሳበም። ምንድን ነው መሰለሽ፣ የሊቨርፑል የ recruitment team አለ አይደለም? ተጫዋቾችን የሚመለምል፣ ተጫዋቾችን የሚያስፈርም፣ አስፈላጊ ሲሆን ደግሞ ስንብታቸው ላይ የሚሰራ፣ መተካት አለባቸው ምናምን የሚለው ላይ የሚሰራ ያ team መጀመሪያ informally ኒውካስል ዩናይትድን በአሌክሳንደር አይዛክ ዝውውር ዙሪያ approach ሲያደርግ ከኒውካስል ዩናይትድ "He's not for sale" የሚል መልስ ሲሰጠው አንድ ነገር ተናግሮ ነበረ። ይህንን ልጅ የምትሸጡልን ከሆነ አሌክሳንደር አይዛክን እናንተ በምትፈልጓቸው ተጫዋቾች ዝውውር ላይ ጣልቃ አንገባም። እናንተ ይህንን ተጫዋች አንሸጥም የምትሉ ከሆነ ግን በፍላጎታችሁ ላይ ጣልቃ እንገባለን፣ እንቀድማችኋለን፣ ፈጥነን እንሰራለን አሏቸው። ያኔ ኒውካስል 70 ሚሊየን እከፍላለሁ እያለ ነበር ለሁጎ ኢኪቴኬ offer አቅርቦ በአይንትራክት ፍራንክፈርት ውድቅ ተደርጎበት ነበረ። ሊቨርፑል ያኔ ሁጎ ኢኪቴኬ ምናምን ብሎ እንደዚህ ሰጥቶ አልገባም። ከዛ ኒውካስል በአቋሜ ጸንቻለሁ አለ በአሌክሳንደር አይዛክ ጉዳይ። ሊቨርፑል ገባ፣ ፈተፈተ፣ ጨረሰ። ኒውካስል ዩናይትድን ምን አደረገው? አማራጭ አልባ አደረገው። ቢሸጥ አይነካበትም ነበር ሁጎ ኢኪቴኬ። አሁን ይሄ ይገርመኛል ለእኔ። ሁጎ ኤኪቲኬ ላይ የገባው የአሌክሳንደር አይዛክ በር ዝግ ስለሆነ ነው እንጂ በእርግጠኝነት ነው ምነግርሽ፣ ያኔ በአሌክሳንደር አይዛክ ዝውውር ዙሪያ ኒውካስልና ሊቨርፑል መካከል የተሻለ ግንኙነት ተፈጥሮ ቢሆን ኖሮ ሊቨርፑል ሁጎ ኤኪቲኬ ላይ ይህንን ያህል active ላይ አይሰራም ነበረ። ሁለቱን አንድ ላይ አይፈልጋቸው። ግን ይሄኛውን ሲዘጋ በዛ እልህ ገባና ያንን ሰራ። ያንን በእርግጠኝነት ነው የምነግርሽ። የራሳቸው የሊቨርፑል ልሳኖችም ይህንን ያወራል። ይሄ ግን መልሶ ራሱን እንደገረፈው ነው ማስበው። ምክንያቱም እስካሁን አሌክሳንደር አይዛክን ይሸጥለት ነበር ሁጎ ኢኪቴኬን አግኝቶ ቢሆን ኖሮ ኒውካስል ዩናይትድ። አሁን ግን ምኑን ከምኑ ያርገው። አሁን ወደ ቤንጃሚን ሼሽኮ ጉዳይ የምንመጣው ለማስተሳሰር እንዲችሉ ነው። አድማጮቻችን፣ የሁጎ ኢኪቴኬ ዝውውር ከአሌክሳንደር አይዛክ፣ ከቤንጃሚን ሼሽኮ፣ የኒውካስል ጉዳይ ከማን ዩናይትድ፣ ከሊቨርፑል ጋር እንዴት ቁልፍልፍ እንዳለ፣ አንዳንዴም ደግሞ የ power struggle እንደሆነ የምታይበት ነው። አሁን ጥያቄ ላነሳልሽ፣ ቤንጃሚን ሼሽኮ የማን ሊሆን ነው? ይህንን ጥያቄ ስንመልስ እነዚህ መረጃዎች ወሳኝ ናቸው። ሳምሪ፣ አንድ፣ አታላንታና አርቢ ላይፕሲግ ሲጫወቱ ቤንጃሚን ሼሽኮ አልገባም። ለምን? ሊሄድ ስለተቃረበ። ወደ ማን ሊሄድ ነው የተቃረበው? መቃረብን የሚያሳየው ነገር ከማን ጋር ተያይዞ የሚነሳ ነው? አንድ። ሁለተኛው ለቡድን ጓደኞቹ መሄዴ ነው፣ መሰናበቴ ነው፣ ችላው ምንድን ነው ብሏል። ለአርቢ ላይፕሲግ ጓደኞቹ መሄዴ ነው፣ መሰናበቴ ነው፣ ችላው ምንድን ነው የምትይው ሙሽራ ሊወጣ ሲል አካባቢ አይደለም ነው እኮ። ስለዚህ እዚህ ጋር ከተደረሰ የሆነ በቃ ጫፍ ላይ የደረሰ ነገር አለ ማለት ነው። ጫፍ ላይ የተደረሰው ከማን ጋራ ነው የሚል ይህንን መነሻ ታደርጊያለሽ። ሁለተኛው ቅዳሜ ከሰዓት በኋላ ነው ኒውካስል ዩናይትድ offer አቀረበ የተባለው 69.9 ሚሊዮን ፓውንድ ከነ add-ons ኡ። ቅዳሜ ማታ ግን በማን ዩናይትድ እና ማታ በእኛ ማታ ማንቸስተር ዩናይትድ እና አርቢ ላይፕሲግ ደግሞ እያወሩ ነው። አልቆመም።
ፋብሪዚዮ ሮማኖ ደግሞ ቅዳሜ ማታ መጣና ምን አለ? ቤንጃሚን ሼሽኮ እስካሁን ድረስ ከማንቸስተር ዩናይትድ እና ከኒውካስል ዩናይትድ ማንንም አልመረጠም። ለሁለቱም ዝውውሮች ግን open ነው አለ። ይሄንን ያዥልኝ። ሶስተኛ የሚያዝ ነገር ሰጠውሽ ማለት ነው። ማንቸስተር ዩናይትድ official offer አቅርበዋል ወይ ለቤንጃሚን ሼሽኮ? አላቀረበም፣ አላቀረበም። I like Man United's way, by the way። እውነቴ ነው የምነግርሽ። በእውነት ማንቸስተር ዩናይትድ ምን እያለ እንደሆነ ነገርሽ። ማንቸስተር ኢቭኒንግ ኒውስ ላይ የተጻፈ ነገር በጣም የወደድኩት ነገር መጀመሪያ ሀሳቡን ልስማ አለ። የእኔ መሆን ይፈልጋል ወይ? የእኔ መሆን የሚፈልግ መሆኑን ካረጋገጥኩ በኋላ offer ኡን አቀርባለሁ። ፍላጎት ወደዛ የሚሄድ ከሆነ ደግሞ ለምን አቀርባለሁ? እኔ እፈልገዋለሁ። ከዛ ገንዘብ እና ሀሳብ ይዤ ልቀርብ የምችለው የዚህን ልጅ ፍላጎት ኦልትራፎርድ መሆኑን ካረጋገጥኩ በኋላ ነው። ኒውካስልስ ይህንን ከማረጋገጡ በፊት 69.9 ሰጥቷል። ከንቱ ልፋት እንዲሆንበት አይፈልግም ማንቸስተር ዩናይትድ። ልጁ ላይ ፍላጎት አለው። እንደ ኒውካስል ግን ቁጥር ጠርቶ ሀሳብ ጠረጴዛ ላይ ግን አላቀረበም። ፍላጎት አለው። ፍላጎቱን implement ሊያደርግ፣ ሊፈጽም፣ ሊያከናውን የሚችልበት እድል ካለ፣ በተመሳሳይ በእነሱም በኩል ታላቁን ማንቸስተር ዩናይትድ የመቀላቀል ፍላጎት እቅድ ካለ ያኔ ትሰሙታላችሁ፣ ወዲያው ነው የሚቀርበው የሚል ነገር መጣ። እያስተሳሰርሽ ስለዚህ የማን ዩናይትድ አቋም ማለት ነው አቋም። እሺ፣ ትላንትና ቢቢሲ ዝም ብሎ ነው ያንን ወሬ ያወራው ብዬ እኔ አላምንም። ማንቸስተር ዩናይትድ ራስመስ ሆይሉንድን በ30 ሚሊዮን ፓውንድ ድረስ ሊሸጠው ነው የሚል። ራስመስ ሆይሉንድ፣ አርቢ ላይፕሲች፣ ቤንጃሚን ሼሽኮ የሚያስተሳስራቸው ነገር የለም ወይ? Swap deal ሲባል አልሰማንም ወይ? ማንቸስተር ዩናይትድ ራስመስ ሆይሉንድን ለአርቢ ላይፕሲች ሰጥቶ ዋጋ ግን ተተምኖለት ለቤንጃሚን ሼሽኮ ዝውውር የሚከፍለው cash ቀንሶ እዛም ላይ installment እንዲኖር አድርጎ ሊወስደው ነው እንዴ? ለምን የቤንጃሚን ሼሽኮ ዝውውር ሳያልቅ በ30 ሚሊዮን ፓውንድ ራስመስ ሆይሉንድን ለመሸጥ ማንቸስተር ዩናይትድ ዝግጁ ነው የሚል ያውም በቢቢሲ ላይ እንዴት ወጣ? ያውም እሁድ። ያውም እሁድ ያልኩት ደግሞ ምንድነው? ቅዳሜ ሌሊት ሲወያዩ ነበረ ማንቸስተር ዩናይትድና አርቢ ላይፕሲግ ሰዎች። የአርቢ ላይፕሲግ ሰዎች ደግሞ ብትፈልጉ ሽጡልን፣ ብትፈልጉ አውሱን፣ ራስመስ ሆይሉንድን እንፈልገዋለን። ልክ ኒውካስል ተተኪ እፈልጋለሁ እንደሚለው ለአሌክሳንድር አይዛክ እኔም ደግሞ ለቤንጃሚን ሼሽኮ ተተኪ እፈልጋለሁ፣ ያ ተተኪ ራስመስ ሆይሉንድ እንዲሆን እፈልጋለሁ ይል ስለነበረ የቅዳሜ እያወሩ ነው የሚል ዜናና የእሁድ ቢቢሲ 30 ሚሊዮን ድረስ የሚሰጠኝ ካለ ማንቸስተር ዩናይትድ ራስመስ ሆይሉንን ለመሸጥ ዝግጁ መሆኑን አውቄያለሁ፣ ቢቢሲ ስፖርት understand አድርጓል ይሄንን ምናምን ብሎ ሲጽፍ ይሄ ከንቱ ወሬ ነው ወይ? ግራ ይገባል። እነዚህን መነሻዎች አድርገሽ ሼሽኮ ወደ ዩናይትድ ወይስ ወደ ኒውካስል?
ይሄም መመለስ በጣም አስቸጋሪ ይመስለኛል።
ውስብስብ ነው፣
በጣም ውስብስብ ነው። ግን አንድ የምንረዳው ነገር አርቢ ላይፕዚግ ሼሽኮን በቃ ይሸጣል። ለማን እንደሚሸጠው ነው እንጂ ማናቀው፣ እንደሚሸጠው ግን ነገሮች በሙሉ የሚያረጋግጡ ይመስለኛል። በቃ አንደኛ በሚቀጥለው የውድድር አመት ያለ አውሮፓ ሻምፒዮንስ ሊግ ተሳትፎ የሚያሳልፍ ክለብ ነው። በዛ ላይ ደግሞ ሼሽኮ እንደነዚህ አይነት እድሎች እየመጡለት ነው። ገንዘቡም ቀላል አይደለም። ለአርቢ ላይፕዚግ ደግሞ ሲሆን በጣም ብዙ ገንዘብ ነው። እንዳልከው ራስመስ ሆይሉንድን እንኳን በ30 ሚሊየን ፓውንድ የሚያገኝበት እድል ከተፈጠረ ሌሎች ተጫዋቾችን የመጨመር እና የበለጠ ራሱን የማጠናከር እድል ይፈጠርለታል ለክለቡ ብዬ ነው ማስበው። ግን የሼሽኮ ጉዳይ በጣም ጥልፍልፍ የማለት ነገር አለው። አሁን የዘንድሮ የዝውውር ጉዳይ ትንሽ ለየት የሚለው አንድ ጉዳይ ይመጣና እዛ ላይ ብዙ የሚያነጋግሩ ጉዳዮች ይፈጠራሉ። አንድ ተጫዋች ዝውውርን በተመለከተ ማለት ነው። አሁን ከሼሽኮ በፊት የአሌክዛንደር አይዛግን ጉዳይ ነበረ በጣም በብዛት ስናነሳ የነበረው አይደለ? አሌክዛንደር አይዛክ ከኒውካስትል ጋር በቃ መለየት ይፈልጋል። እሱም ያንን በግልጽ አሳውቋል። ከዛ ደግሞ ልምምድ በሌላ ቦታ ሲሰራ ነበረ።
አሁን በእርግጥ ከኒውካስትል ዩናይትድ የቡድን አባላት ጋር በጋራ ሆኖ ልምምድ መስራት ቢጀምርም፣ ወደ ክለቡ ቢመለስም ግን ብዙ የሚያነጋግሩ ነገሮች የተፈጠሩበት ነው። ከዛ ያንን ጉዳይ ደግሞ ይዘን መጨረሻው ምን እንደሆነ ሳይታወቅ ሊቨርፑልም ጥያቄው ውድቅ ከተደረገበት በኋላ እንደገና የቤንጃሚን ሼሽኮ ጉዳይ ደግሞ መጣ። ሁኔታዎች የሚያሳዩ የነበረው እንዲሁ መጀመሪያ ላይ ዝም ብሎ ፊት ለፊት ነገሩን የምንመለከተው ከሆነ አሌክዛንደር አይዛክ ወደ ሊቨርፑል ይሄዳል። ከዛ በኋላ ሼሽኮ ደግሞ ምናልባት ወደ ኒውካስትል ዩናይትድ ሊመጣ ይችላል ነበረ። የኒውካስትል ዩናይትድን ጉዳይ ከሼሽኮ ጋር በደንብ የተያያዘው ከገንዘብ ጋር ተያይዞ ነው። ግን የሼሽኮ ፍላጎት ማንቸስተር ዩናይትድ ነው ደግሞ ተብሎ በብዙ መገናኛ ብዙኃን ላይ ተጽፎ ነበር። በግልጽ እስካሁን ድረስ ውሳኔ ያልወሰንኩም፣ ምንም አይነት ፍላጎቴንም በተመለከተ ለማንም ምንም አላልኩም ከማለቱ በፊት ማለቴ ነው። ግን አሁንም ቢሆን በቃ ወዴት ነው የሚሄደው ቤንጃሚን ሼሽኮ የሚለው ላይ ምንም በእርግጠኝነት የምንናገረው ነገር ያለ አይመስለኝም። እኔ ሳስበው
በእርግጠኝነት አለመናገር ያው ማለቅ አለበት።
ብዙ የሚያመላክቱ ነገሮች የሚያደሉ አሉ።
የትኞቹ አመላካች ነገሮች ወደ ኒውካስል፣ የትኞቹ አመላካች ነገሮች ወደ ዩናይትድ እንድታስብ ያደርግሻል? That's the point እኮ አሁን የሚሆነው።
እኔ አሁን ለምሳሌ የኒውካስትል ዩናይትድን ጉዳይ በተመለከተ አንደኛ ክለቡንም ቶሎ የማሳመን ነገር ይኖረዋል ብዬ ነው ማስበው፣ ከገንዘብ ጋር ተያይዞ አርቢ ላይፕዚግን ማለት ነው። ሁለተኛ ደግሞ ቤንጃሚን ሼሽኮ የአውሮፓ ሻምፒዮንስ ሊግ ላይ መሳተፍ ይፈልጋል፣ ይህንን መረጃ ከእሱ አግኝተናል የሚሉ አንዳንድ ነገሮች ሲጻፉ ነበር፣ እሱን አይቻለሁ። ስለዚህ እነዚህ ሁለት ነገሮች ወደ ኒውካስትል ዩናይትድ እንዲያዘነብል ሊያደርጉት ይችላሉ። ግን ማንቸስተር ዩናይትድ የሄደበት አካሄድ ደግሞ ቅድም ያልከው እኔ የአውሮፓ ሻምፒዮንስ ሊግ ተሳትፎ ሊሰጠው አይችልም ለሼሽኮ። ከአርቢ ላይፕዚግ ጋራም በተያያዘ አከፋፈሉን በተመለከተ እንደ ኒውካስትል ዩናይትድ ሁሉንም ጣጣ በአንድ ጊዜ ሊጨርስ ላይችል ይችላል። ቀስ እያልኩ ልክፈል ሊል ይችላል እና እነዚህ በራሱ ማንቸስተር ዩናይትድ ካለበት ወቅታዊ ሁኔታ አንጻር የሚይዙት የሚያንቁት ነገሮች ስላሉ ሁሉንም ነገር የሚያጣፋለት የሼሽኮ ፍላጎት ነው ብዬ ነው ማስበው። ልክ እንደ ኤምቤሞ፣ ልክ እንደ ማቲያስ ኩኛ ማለት ነው። ስለዚህ የልጁ ፍላጎት ማንቸስተር ዩናይትድ ከሆነ፣ የአውሮፓ ሻምፒዮንስ ሊግ ተሳትፎን አልፈልግም፣ የዩናይትድ ተጫዋች ብቻ ነው መሆን የምፈልገው የሚለው ሀሳቡ ላይ በጣም የሚጸናና እርግጠኛ ከሆነ ማንቸስተር ዩናይትድ ያኔ ጥያቄውን ቢያቀርብ የመሳካት እድሉም ሰፊ ይሆናል።
እኔ አሁን በእውነት ለመናገር በአውሮፓ ቻምፒዮንስ ሊግ ኒውካስል ዩናይትድ እና ማንቸስተር ዩናይትድ በቤንጃሚን ሼሽኮ ዝውውር ላይ ይለያያሉ የሚል ወይም የቻምፒዮንስ ሊግ ውድድር መኖርና አለመኖር ኒውካስል ቤት አለ፣ ዩናይትድ ቤት የለም፣ ይሄ ልዩነት ይፈጥራል ብዬ ነው አላስብም። ወይም ቢፈጥር ኖሮ ከዚህ በኋላ የሚቀየር ነገር ስለሌለ እስካሁን ይፈጥር ነበረ። Why ለምን እስካሁን ድረስ ግልጽ አልሆነም? እኔ በጣም ብዙ ጥያቄዎች ስላሉ ነው ውስጤ ይህንን ነገር በተመለከተ። ይሄ ልጅ ወደ ዩናይትድ ሊገባ ነው፣ ይሄ ልጅ ወደ ኒውካስል ሊሄድ ነው ምናምን የሚለውን ነገር ሳውጠነጥነው የሚመጣልኝ አንዱኛው ጥያቄ by now እኮ ቻምፒዮንስ ሊግ ቢሆን ኖሮ it's going to be very clear። ዩናይትድ ይገባ ይሆን አይገባ ይሆን እያልን እኮ አይደለም። አይገባም፣ እናውቃለን እንደማይገባ። ኒውካስል ይገባ ይሆን አይገባ ይሆን? ይገባል፣ ገብቷል። It's dead sure፣ በቃ አልቋል አይደለም። So it's simple ነበር የሚሆነው ኒውካስል ለማለት ምንም የሚይዝ ነገር የለም፣ የሚቀየር ነገር ስለሌለ ለ2025/26። ነገር ግን የ2025/26 ጉዳይ ብቻውን እውነት ለ decision making እሱን የሚጠቀሙ ከሆነ ደግሞ ለእኔ ቀሽሞች ናቸው። ፕሮጀክቶችን ማየት መቻል አለባቸው። የት ቤት የበለጠ ታላቅ እንሆናለን የሚለውንም አብረው እያየ ይመስለኛል እኔ እንጂ the obvious ones እንዴት እስካሁን ድረስ obvious ነዋ፣ ግልጽ ነው እኮ በቃ ለ2025/26 ዩናይትድ ቤት የ European የክለቦች ውድድር የለም። ኒውካስል ቤት ግን አለ። ይቀጥላል ወይ ኒውካስል ቤት? ማን ዩናይትድ ቤት ውስጥ አለመኖር ይቀጥላል ወይ? ሰው አንድ ዓመት አሳልፈሽ ግን ታላቅ እሆናለሁ ብለሽ የምታስቢ ከሆነ ከማንቸስተር ዩናይትድ ጋር አብሬ ማንቸስተር ዩናይትድ ልትመርጪ የምትችይበት እድል አለ ነው። እኔ ወደ ኒውካስል እንዳዘነብል የሚያደርጉኝን ነጥቦች መጀመሪያ ላስቀምጥ፣ የኔን አረዳድ። ወደ ኒውካስል ውስጤ ሊሄድ ነው ወደዛ የሚለውን ስሜት የሚፈጥሩብኝ አንድ የቅዳሜው ጨዋታ እንዲያልፈው መደረጉ፣ ምክንያቱም የማንቸስተር ዩናይትድ ጉዳይ እስካሁን ጠረጴዛ ላይ የለም። ሄደ አነጋገረ ምናለ ምናምን ነው እንጂ እንደ ኒውካስል ዩናይትድ በሏ ቶሎን ጨርሳ ያላችሁትን ይኸው 69.9 ሚሊዮን ፓውንድ ይኸው ምንም ምስንቱን ልስጣችሁ አሁን ምናምን አይነት ነገር ያለው ኒውካስል ጋር ነው።
ማንቸስተር ዩናይትድ ጋር ግን በተለያዩ አማራጮች ነገሮችን ለማስኬድ ከመሞከር ውጪ የማንቸስተር ዩናይትድ ግልጽ ጥያቄ ለቤንጃሚን ሼሽኮ እስካሁን ድረስ አልቀረበም። ኒውካስል ግን ጠይቋል። ኒውካስል ጠረጴዛ ላይ ገንዘቡን አስቀምጧል። ገብቶሻል? ቤንጃሚን ሼሽኮ ይህንን ያውቃል። አርቢ ላይፕሲች ይህንን ያውቃል። ስለዚህ መሄዴ ነው መሰናበቴ ነው ብሎ ለቡድን ጓደኞቹ መናገሩ የሆነ ኮንክሪት የሆነ ነገር ወዳቀረበው ክለብ ለመሄድ የመቃረብ ነገር ስላለ ይሆን? ስንብቱም ጨዋታ እንዲያልፈው መደረጉም ምኑ ምኑም በቃ የሻንጣ መሸከፉ ምናምንም okay በቃ አንድ ሊያልቅ ወደ ተዘጋጀ ነገር፣ እዚህ ጋር ግን ገና ሊጀመር ነው። So how could I say ማን ዩናይትድ ልል እችላለሁ እላለሁ። Point ኤ ገብቶሻል?
አዎ ገብቶኛል።
እላለሁ።
ምንም የለም በዩናይትድ እና
ዩናይትድ እያለ ያለው መጀመሪያ እኔ እንደምፈልግህ ትፈልገኛለህ ወይ? ፍላጎትህን ካወቅኩ ገንዘቡ ስንት ይሁን፣ ለስንት ዓመት ኮንትራት ይሁን፣ አከፋፈሉ እንዴት ይሁን፣ ራስመስ ሆይሉንድ ልጨምር ወይስ አልጨምር፣ ዝውውሩ ይሄን ምናምን እልሃለሁ። ያኔ ነው የምለው። ግን መጀመሪያ የተጫዋቹን ነገር ማወቅ አለብኝ። እምቢ ለመባል አይቀርብም ማንቸስተር ዩናይትድ በቃ ባጭሩ በማንቸስተር ዩናይትድ አቋም። ስለዚህ እዚህ አቋም ላይ ወዳለ ክለብ ይሄዳለሁ ብሎ ነው እንደ ስንብቱን የሚናገር? እዚህ አቋም ላይ ነው ለሚባለው ማንቸስተር ዩናይትድ እንደሚፈርም አረጋግጦ ነው እንደ አርቢ ላይፕሲች ያን ጨዋታ እንዲያልፈው እያደረገ ያለው ብዬ ሳስብ የበለጠ ኮንክሪት የሆነ ነገር ያቀረበው ኒውካስል ስለሆነ ወደ ኒውካስል እላለሁ እስካሁን ድረስ። ወደ ማንቸስተር ዩናይትድ ደግሞ ልቤ ሳብ የሚልበት የእኔ so this much clear ከሆነ why still ማንቸስተር ዩናይትድ አለ በነገሩ ላይ? ቅዳሜ offer ቀረበ ከኒውካስል ዩናይትድ አልን። ቅዳሜ የነበረው ጨዋታ አለፈው አልን። የቅዳሜ ሪፖርቶች ለቡድን ጓደኞቹ ስንብት እያቀረበ ነው ምናምን ተባለ። So ማንቸስተር ዩናይትድ ይህን ሁሉ ነገር ካወቀ በኋላ ጥርግርግ ብሎ ወደ ሀገሩ ይመለሳል እንጂ ጀርመን ከአርቢ ላይፕሲግ ሰዎች ጋር ምሽቱን የሚደራደርበት ምን ምክንያት አለ? አይደል? ተስፋ አስቆራጭ ነገር ከሆነ they know it እኮ ያውቃሉ፣ በደንብ በእርግጠኝነት ያውቃሉ። No, ቤንጃሚን ሼሽኮ is going to be Newcastle's player ካሉ ማንቸስተር ዩናይትድ እዛ ቦታ ላይ የሚለፋበት ምንም አይነት ነገር የለም። ይሄንን ከሰዓት ሰምተን ማታ ላይ ማንቸስተር ዩናይትድ እና አርቢ ላይፕሲች ongoing ነው ድርድራቸው ይላል። ወንድማ ለምን ኒውካስል እኮ ሊወስደው ነው፣ ምን አርግ ነው የምትለኝ ምናምንም አላለ። ያም ይሰማል፣ ሀሳቡን ይሰጣል፣ ይሄም ይናገራል። አላለቀም ማለት ነው እላለሁ። ደግሞ ይሽ የማን ዩናይትድ ጉልበት ደግሞ የተለየ ነው። መርሳት የሌለብንን ነገር ልንገርሽ፣ ማን ዩናይትድ is always ማን ዩናይትድ። ምንም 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 ብታረጊ ይሄ የመበሻሸቁን ነገር ትተሽው የደጋፊዎችን ነፃነት አክብረን ማለት ነው። እነሱ ይበሻሸቁ፣ ግን ወደ reality ው መተን ነው እኛ እኔና አንቺ ማውራት ያለብን። ማን ዩናይትድ is ማን ዩናይትድ። ምንም ልታረጊ አትችይም። በዛሬ ልለካው ካልሽ ቀሽም ነሽ ማለት ነው ማንቸስተር ዩናይትድ። በዛሬ መንገራገጭ ሊወድቅ ነው ካልሽ ተሳስተሻል። አይወድቅም ማንቸስተር ዩናይትድ። ሊወድቅ ነው ስትይው ከማንም በርትቶ ሲቆም ታገኘዋለሽ። That is the true color of Manchester United, by the way። እውነቴን ነው የምነግርሽ። ይሄንን ማንም ነው የሚረዳው የማብሸቅ ስሜት ካለው ደጋፊ ውጭ። ለብሽሽቅ ምናምን የሚሆን element ከምንም ነገር ልታወጪ ትችያለሽ። እሱ ነፃነት አክብሬ የምቀበለው ነገር ነው። ያ የተመልካች የደጋፊ ውበቱ እሱ ስለሆነ ማንቸስተር ዩናይትድ መወላገድ ከጀመረ ስንት ጊዜ ሆነው? The last 10 years መወላገድ ላይ ነው ያለው። ማንቸስተር ዩናይትድ ግን ከክብር ጋር፣ ከመከተል ጋር፣ ከመወደድ ጋር፣ እሱን ማየት ብርቅ ከሚሆንበት የዓለማችን ሕዝብ ቁጥር ጋር ስታመለካከች ግን አሁንም ከብዙዎቹ ቀዳሚ ነው። ከባለ ዋንጫዎቹ ቀዳሚ ነው። That's all about class። የማን ዩናይትድን status ነው የሚያሳይሽ። በአንዴም አልተገነባም፣ በአንዴም ዘጭ አይልም። ይህንን ሼሽኮ ይረዳል፣ ይህንን አርቢ ላይፕሲች ይረዳል፣ ይህንን ሌሎቹ ይረዳሉ። ጊዜያዊ ሊሆን እንደሚችል ያምናሉ። ምክንያቱም ማንቸስተር ዩናይትድ ስለሆነ መንገራገጩ ጊዜያዊ ነው።
ከዚህ መንገራገጭ ለመውጣት በሚደረግ ጥረት ውስጥ ድርሻ ያላቸው ሰዎች ከመንገራገጩ ሲወጣና ማንቸስተር ዩናይትድ በክብር እንደገና ሲቆም ሁሌ የሚነሳ ስም ይኖራቸዋል። ለዚህ ዋጋ ይሰጣሉ ብዬ አምናለሁ። ለዛ ነው ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ቤት ውስጥ ባለዋንጫ ካደረጉት የማንቸስተር ዩናይትድ የቀድሞ ተጫዋቾች በላይ ብሩኖ ፈርናንዴዝ ክብር ሊያገኝ ይችላል። ፕሪሚየር ሊግን አላሸነፈም ምናምን ምናምን ልንል እንችላለን። ግን በፈተናው ወቅት አብሮ የጸና፣ ከፍ ያለ ገንዘብ ሊያገኝ የሚችልበትን እድል የገፋ፣ ማንቸስተር ዩናይትድ ጋር ታላቅነት ሲመለስ ነበርኩ ለማለት እኮ ነው፣ ሌላ አይደል። ይሄኛው ታሪክ ይበልጣል። ይሄኛው ታሪክ፣ ይሄኛው ክብር፣ ይሄኛው ስም ዘላለማዊ ነው ነው። In the time of joy ወይም በምቹ ጊዜ ማንቸስተር ዩናይትድ ስትሆኚ ብዙ በማንቸስተር ዩናይትድ ታሪክ ውስጥ ትልቅ ታሪክ የሰሩት መካከል አንዱ ነው የምትሆኙ። ከማንቸስተር ዩናይትድ መቸገር በኋላ ድል ሲመጣ ድሉን ከመለሱ ሰዎች መካከል ስትሆኝ ግን exceptionally ነው የምትነሻው። So that's up to you። የቱ ጋር ነው መሆን የምትፈልገው? ከብዙዎቹ አንዱ ነሽ ወይም ከጥቂቶቹ አንዱ ነሽ መሆን የምትፈልገው? እኔ ማንቸስተር ዩናይትድ ማለት ለእኔ እንደዚህ ነው የሚገባኝ። መመለሱ አይቀርም። የማንቸስተር ዩናይትድ የታላቅነት ጊዜ መምጣቱ አይቀርም። Whether we like it or not አይቀርም። እነማን ነበሩ እስቲ በዛን ጊዜ ግን ይባላል። እኔ ቤንጃሚን ሼሽኮን ብሆን የምመርጠው ማንቸስተር ዩናይትድን እኔ ብሆን ምንም ምንም ጥያቄ የለውም። ምክንያቱም በጣም አሁን ደግሞ በዚህ በ pre-season ምክንያት promising የሆኑ ነገሮች አሉት ማንቸስተር ዩናይትድ ቤት ውስጥ። እነዚህ ተጫዋቾች የማን ዩናይትድን glory time እንደገና ካመጡት፣ ለመጨረሻ ጊዜ 2012-13 ላይ ዋንጫ ከበሉት በላይ የሚነሱት አይመስልሽም? አይመስልሽም? እንደዛ መሆኑ አይቀርም።
አዎ፣ አይ ትልቅ ተስፋ አለ። እውነት ለመናገር በሚቀጥለው የውድድር ዓመት ማንቸስተር ዩናይትድ የሚሻሻልባቸው፣ የሚለወጥባቸው ትልልቅ ነገሮች ይኖራሉ ብለን ነው እኛም ተስፋ የምናደርገው። እየተሰራ ያለውም ደግሞ ያንን ለውጥ ለማምጣት ነው። አሁን እንደውም ካነሳው አይቀር ከኤቨርተን ጋር የተደረገው ጨዋታ ነበር አይደለም? ለብቻው እንመልከተው ካላልን በስተቀር አሁን አንዳንድ ነገሮችን እናንሳው። እሺ፣ አንድ ነገር ነው ማነሳው።
አንድ ነገር
በዛ ጨዋታ ላይ እነዚህ አዳዲሶቹ ፈራሚዎች ማቲያስ ኩኛ እንደዚሁም ደግሞ ኤምቤሞ ምንድን ነው ያደረጉት የሚለው ነገር ነው አሁን በጣም ትልቅ ትኩረት ምንድን ነው ያደረጉት ማለት በመጥፎ ሳይሆን በበጎ፣ በጣም በሚገርም ሁኔታ ማንቸስተር ዩናይትድን ወደ ተሻለ ደረጃ የሚያደርሱ እንደሆነ እየተመለከትን ነው የሚል ነገርም አለ። አሰልጣኙ ሩበን አሞሪም ከጨዋታው በፊትም ከጨዋታው በኋላም የተናገራቸው ነገሮች አሉ። ስለዚህ የሚቀጥለው የውድድር ዓመት አንድ ምንናገረው ነገር እንደ 2024/25 አይሆንም።
እንደ 2024
እንዲሆንም ደግሞ የሚፈልግ ማንም ገለልተኛ እግር ኳስ ተመልካች የለም። እኔ አይ አይመስለኝም ማለት እውነቴን ነው። በቃ እግር ኳስ ዝም ብሎ ገለልተኛ ነው ያልኩት። ዝም ብሎ እግር ኳስ መመልከት የሚወድ ሰው፣ ፉክክሮችን በጣም በማየት የሚሳብ ሰው ማንቸስተር ዩናይትድ ተጠናክሮ ቢቀርብ ነው ፍላጎት የሚሆነው፣ ጥሩ ፉክክር ለማየት እና ለመዝናናት ነው። ሌላ ነገር እኮ የለውም። ስለዚህ በዛ ሁኔታ ውስጥ ሆኖ ቤንጃሚን ሼሽኮ የማንቸስተር ዩናይትድ ተጫዋች ቢሆን አሁን ያለውን ተስፋ የሚሰጠውን ነገር የበለጠ ከፍ ያደርገዋል ብለን ነው የምናስበው። በቃ ጥሩ አጥቂ መሆኑ የተመሰከረለት ስለሆነ ማለት ነው። ሌሎች risk ምናምን የሚባለውን ነገር ትተን ነው። ስለዚህ በዛ ሁኔታ ውስጥ ሆኖ እሱ በእርግጥ ይሄ የራሱ ምርጫ ነው አይደል? የራሱ ምርጫ። አሁን አንተ የዘረዘርከውን ነገር ለማየት እኔ የሚገባኝ የማንቸስተር ዩናይትድ በቃ ደጋፊ ወይም ደግሞ በልጅነት ስትመለከተው ያደግከው ክለብ መሆን አለበት። ዝም ብሎ አይመጣም ይሄ ስሜት ለሱ ለቤንጃሚን ሼሽኮ አይደል? አሁን ምርጫዎችን ሲያስቀምጥ የማንቸስተር ዩናይትድ ክብር ሲመለስ ካደረጉ ተጫዋቾች መካከል አንደኛው እኔ ነበርኩኝ ብሎ ለመናገር ስሜት የሚሰጠው ለማንቸስተር ዩናይትድ የተለየ ክብር ፍቅርም ካለው ነው ብዬ ነው ማስበው። አይ እኔ ምን እንደዛ ይመስለኛል እኔ ሳስበው።
እለያለሁ ትንሽ ግን No፣ ስለ ፕሮጀክቶች ስታወሪ ምልሽ አሁን ቤንጃሚን ሼሽኮ የማንቸስተር ዩናይትድ የልጅነት ደጋፊ ቢሆንም ባይሆንም ስለ ማንቸስተር ዩናይትድ እንዲያውቅ ግን ይጠበቃል። በሁለት ምክንያት፣ አንድ ማንቸስተር ዩናይትድ በጣም ትልቅ ክለብ ስለሆነ፣ ሁለት ከማንቸስተር ዩናይትድ ጋር ተያይዞ ስሙ እየተነሳ ስለሆነ ወይም የማንቸስተር ዩናይትድ ተጫዋች የመሆን እድል እጁ ላይ ስላለ።
እነዚህን ነገሮች ለማወቅ ጥረት ሲያደርግ በፕሪሚየር ሊጉ ዘመን የማንቸስተር ዩናይትድን ያህል ታላቅ የለም። በእንግሊዝ ፕሪሚየር ሊግ ላይ ደጋግሞ ዋንጫዎችን ያሸነፈ፣ ብዙ ዋንጫዎችን ያሸነፈ የለም። ማንቸስተር ዩናይትድ ማለት ብሎ ብዙ ትልልቅ ተጫዋቾችን ትልቅ ሆነው ከፍ ብለው እንዲታዩ ያደረገ ነው ምናምን ያለሽ የማንቸስተር ዩናይትድን በጣም ጥሩ ጥሩ የሚባሉትን ነገሮች ማየቱ አይቀርም። ይሄ እኮ ነው የሚስባቸው እኮ ተጫዋቾች። የማንቸስተር ዩናይትድን ተጫዋች የሚሆኑ በሙሉ እኮ የማንቸስተር ዩናይትድን ታሪክ የሚያውቁ እኮ አይደሉም። ማለት በዛ ውስጥ የማንቸስተር ዩናይትድ ደጋፊ የሆኑ እኮ አይደሉም።
አይደሉም። አይ
ግን የማንቸስተር ዩናይትድ ታሪክ የሚስባቸው እኮ፣ የማንቸስተር ዩናይትድ ታሪክ የሚስባቸው ግን ደግሞ በዚህ የፈርጉሰን retire ማድረግን ተከትሎ በመጣው መዳከም ውስጥ ያለውንም ነገር አብሮ የሚረዳ፣ የበጎ ጊዜውን ብቻ ሳይሆን የፈተና ጊዜውንም አብሮ የሚረዳና ክለቡ እስከ 2028 time frame አስቀምጦ ከ2028 በኋላ እንደገና እነሳለሁ ብሎ እየሰራ ስለሆነ የዚህ አካል መሆን ያጓጓል የምለው ከልጅነት ጀምሮ ማንቸስተር ዩናይትድን የሚደግፍ ብቻ አይደለም፣ የታሪክ ባለቤት መሆን የሚፈልግን ማንኛውንም ሰው ጭምር ነው ነው የምለው።
እኔ ያልኩት
እንደ ኤምቤሞ ወይም እንደ ማቲያስ ኩኛ መሆን የለብሽም።
እንደዛም ባይሆን ግን ዋጋ ለመክፈል፣ እኔ ደግሞ የምረዳው ማለት ዋጋ ለመክፈል ምክንያት የሚሆንህ አንድም ለዛ ክለብ ያለህ ተቆርቋሪነትና ስሜት ነው ብዬ አሁን የቤንጃሚን ሼሽኮን እያወራን ስለሆነ ነው። ቤንጃሚን ሼሽኮ ምን አለው? ምን እድል አለው እጁ ላይ ቤንጃሚን ሼሽኮ?
ኒውካስል ነው አሁን እሱን ነው የኔ ጥያቄ። ሊቨርፑል ቢሆን ኖሮ አንቺ የምትይውን ነጥብ እጋራለሁ። ምን አስለፋው ከማንቸስተር ዩናይትድ ጋር? Glory time ኡን ከሊቨርፑል ጋር አያሳልፍም ወይ? ደጋፊ ካልሆነ፣ ከልጅነት ጀምሮ associated ካልሆነ ምናምን እላለሁ። ግን አሁን እያወራን ያለነው ስለ ኒውካስል ዩናይትድ። የኒውካስል መጪ ጊዜ በ glory time የሚንቆጠቆጥ አድርጌ አልወስደውም። ገና ረጅም ሂደት የሚፈልግ ነው። ካራባኦ ካፕን አሸንፎ ፈንጠዚያ ላይ የሚሆን ቡድን እኮ ነው ኒውካስል ማለት ለጊዜው፣ ገብቶሻል የምልሽ? ስለዚህ ወይ አርሰናል ቢሆን ወይ ሊቨርፑል ቢሆን ወይ ማንሲቲ ቢሆን parallelly ከማንቸስተር ዩናይትድ ጋር ቤንጃሚን ሼሽኮን ለማስፈረም የተቀመጡት እነዚህ ቶሎ አሸናፊ ለመሆን በቃ ይሄ በሰሉ ያለቀ ይሄ finished article ምናምን የምትውስጥ አንድ ነገር እጨምራለሁ ብለሽ የምትገቢ ቢሆን understand አደርጋለሁ። ኒውካስልን ነው እያወራን ያለን። ኒውካስልን እያወራን ያለ ነው። ኒውካስል ዩናይትድ versus ማን ዩናይትድ ሲሆን የቻምፒዮንስ ሊግን ተሳትፎ በየአመቱ ስለማግኘቱ እንኳን እርግጠኛ መሆን አልችልም። ኒውካስል፣ I'm sorry፣ እኔ አልችልም። እና አሁን 2025 26 ላይ አለ አይደል? 2026 27 ላይ ቻምፒዮንስ ሊግ እንደሚገባ አሁን ላይ ሆነሽ አፍሽን ሞልተሽ ትናገራለሽ ለኒውካስል ዩናይትድ? እኔ አልችልም። አንቺ ከቻልሽ ደግሞ አንቺን ብሰማ ደስ ይለኛል። ስለ ትልልቆቹ ቡድኖች ቢሆን ትልልቅነታቸው በታሪክ ብቻ ሳይሆን አሁንም እየፈጠሩ ባሉት አቅም ቢሆን ኖሮ it's going to be simple decision ነበር የሚሆነው የኔ ሀሳብ።
አይ ገብቶኛል፣ ገብቶኛል። እሺ ለማንኛውም እኔ ልል የፈለግኩት ቅድም የተናገርኩትን ነው። የበለጠ በቃ የልጁን መነሳሳት እንደዚሁም ደግሞ ዋጋ መክፈልን የበለጠ በቃ ጥንካሬ ውስጥ የሚከቱለት ነገሮች ብዬ ሳስብ አንድም ይሄ ነገር ይመጣልኛል። ግን እንዳልከው ማንቸስተር ዩናይትድንና ኒውካስል ዩናይትድን በንጽጽር ስናስቀምጥ በታሪክም በውጤትም በሁሉም ነገር ማንቸስተር ዩናይትድ ነው የተሻለና የሚበልጠው። ግን አሁን ዛሬ ላይ ቆመን ስንናገር ማን ነው የተሻለውን ነገር የሚሰጠው በሚለው ላይ ካወራን ብዬ ነው ያንን በምሳሌነት ያነሳሁት እንጂ አንድም እኮ የሼሽኮ ፍላጎት ምንም ችግር የለውም። በቃ የተገነባ ቡድን ውስጥም ባልቆይ ያንን ታሪክ ለመስራት ደግሞ እድል አለኝ። የማንቸስተር ዩናይትድ ደጋፊም ባይሆን አዎ ያንን ለዛ ሀሳቡ ተገዢ ከሆነ፣ አዎ ለዛ ሀሳብ ተገዢ ከሆነ የራሱን ውሳኔ ማሳለፍ አለበት ነው። ግን የእሱ የዝውውር ጉዳይ በቃ አሁንም ሰንሰለቱ በጣም የተያያዘ ነው። በጣም የተያያዘ ነው። ወዴት ያመራል የሚለውን አናቀውም። ቀጥሎ የሚያመጣውስ ነገር ምንድን ነው የሚለውን አናቀውም። ለምሳሌ አሁን ወደ ኒውካስል ዩናይትድ ቢያመራ ማንቸስተር ዩናይትድስ ቀጣይ አማራጮቹ ምንድን ናቸው? ባለው በነ ራስመስ ሆጅሉንድ ነው የሚቀጥለው ወይንስ ደግሞ ሌላ የሚመለከተው ሰው አለ የሚለውም ላይ ስታስብ እኮ ብዙ የሚያነጋግሩ ነገሮች ይኖራሉ።
አዎ የሚሆነው ብዬ ነው እንጂ ማንቸስተር ዩናይትድ ቤንጃሚን ሼሽኮን ካጣ እኔ ኦሊ ዋትኪንስን ነው ቀጥሎ ሊል የሚችል የሚመስለኝ። Lately ነው እሱን drop ያደረገው አይደል? Lately ስለሆነ drop ያደረገው ኦሊ ዋትኪንስ ምናምን ሊል ይችላል። ግን እዛ ላይ የማንቸስተር ዩናይትድ አማራጭ ቢሆን የሚሻል የሚመስለኝ እኔ እርግፍ አድርጎ ትቶ ራስመስ ሆይሉንድን ጆሹዋ ዚርክዚን እያዘጋጀ መሀል ክፍሉንና ግብ ጠባቂውን የመቀየር ስራ ቢሰራ በዚሁ እሱን ቤንጃሚን ሼሽኮን በሚያስፈርምበት ገንዘብ እመርጣለሁ። በአጭሩ ግን ራሱን ችሎ ሊያነጋግር የሚችል
በጣም ያነጋግራል። ይሄ ብዙ የሚያባብል ነው። ለማንኛውም አሁን ባለው ሁኔታ ያሉት ወቅታዊ መረጃዎች ከቤንጃሚን ሼሽኮ፣ ከአሌክሳንደር አይዛክ፣ ከማንቸስተር ዩናይትድ ጋር በተያያዘ ይህንን የሚመስሉ ናቸው። ግን እንደ ሰሞኑ ሁሉ ቶሎ ቶሎ አዳዲስ ነገሮች የምንጠብቅበት ነው።
ለዛ ነው በማንኛውም ሰዓት አዲስ ነገር ሲኖር ሊተማመኑብን ይችላሉ። በዝርዝር አዲሱን ነገር ወደ እናንተ ከተለያዩ የመረጃ ምንጮች ይዘን እንቀርባለን የምንለው ለዛም ነው። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ channel ን subscribe አድርጉ፣ በቤተሰብነት ተቀላቀሉ፣ link ኡን ለሌሎች አጋሩና እንድንበዛ አግዙን የምንለው ሸገር ስፖርት ብዙ ሰዎች ጋር እንዲደርስ ለምታደርጉት ጥረትም በጣም አድርገን እናመሰግናለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.